ዛሬ ያሬድ ነጉ በኢንስታግራም story ው እንዳጋራው ከሆነ ፍቅረኛውን ቀለበት አድርጎላታል ወይም እጮኛው አድርጓታል። ሌላው በመልእክቱ ምን ብሎ አስተላልፎልናል? እኔ እተረጉምላችኋለሁ ከነስሜቱ። ፈጣሪ የፍቅር ታሪካችሁን ሲጽፍላችሁ እናንተ በምናባችሁ ከምታስቡት ምንም አይነት ነገር የበለጠ ያማረ ነው። ቀለበት ተደረጋችሁለት ያ ሰው ደስተኛ የሚያደርጋችሁ፣ ፍቅር የሚሰጣችሁ፣ ደህንነታችሁ እንዲሰማችሁ የሚያደርግ፣ ፈገግ የሚያደርጋችሁ፣ የቤት አይነት feeling የሚሰጣችሁ ሲሆን ደግሞ I understand ያሬዱ የኔ አባት ታስለቅሰኝ ነው እንዴ? ምን ሆንሽብኝ? እኔ ፍቅር እኔ ምን አውቄ ስሜታዊ ይሆናለሁ። እና እግዚአብሔር ስለ ሁሉ ነገር ክብሩን ይውሰድ ብሏል። I'm so happy for you ያሬዴ። እውነት ከብዙ ነገር አልፎ እዚህ ደረጃ ላይ ደርሷል። በጣም ነው የማከብረው፣ በጣም ነው የምወደው። ስለ ሙዚቃ ወይም ስለ እውቅናው ምናምን ሳይሆን ስለ ልቡ በጣም ነው የምቀናው። የሚገርም ልብ ነው ያለው። ሰዎችን ለመርዳት የሚሄድበት መንገድ የምር በቃ ከደስታዬ ብዛት እኮ ዋና ስራዬን ረሳሁት። እሺ እንዴት ነው ቲምስ? የልጅቷን ፎቶ ማግኘት እንችላለን? እስኪ እንየዋ። ይሄ ሁሉ ሰው እኮ የሚጠብቀው የእሷን ፎቶ ነው። እኔ ጀርባቸው ምን ይሰራልኛል? ምን ይሰራልኛል ጀርባቸው? እውነት ለመናገር ግን የልጅቷን ፎቶ ማግኘት በጣም ከባድ ነበር። ምክንያቱም ያሬድ ኢንስታግራሙን ጽድትድትድት ነው ያደረገው። ምንም በቃ following list ኦች ውስጥ ያሉት በጣም ጥቂት ሰዎች ናቸው፣ 100 ምናምን ሰው። ከዛ ሁሉ ሰው እሷን ከዛ ጥቂት ሰው እሷን ማግኘት በጣም ከባድ ነበረ። ግን እናንተን ላለማሳፈር፣ ቤተሰቦቼን ላለማሳፈር እንግዲህ ሌላ አንድ ፎቶ ይዤላችሁ መጥቻለሁ። ወደ ፎቶ ዝግጁ ናችሁ? እንግዲህ ያገኘነው ፎቶ ይሄንን ይመስላል። ኢንስታግራም ጨርሰን እንግዲህ ቴሌግራም ገብተን ልጅቷ እንደምታዩት ከሆነ ሞዴል ናት። የወገቧ ነገር የቁመቷ ነገር አይወራም፣ የሰጠ ነው። እና ያሬዱ ይህ የእጮኝነት ዘመንህን ጥሩ ፍሬ የሚያፈራበት፣ ወደ ትዳር የምትቀይርበት ጊዜ እንዲሆንልህ በእኔና በቲክቶክ ቤተሰቦቼ ስም እንመኝልሃለን። Congrats one more time, you deserve this። ይሄ ደስታ ይገባሃል። ይሄ ሰላም ይገባሃል። ይሄ እንዴ ጸሎት አደረግኩት እኮ። ይህ ፖምስ Entertainment ነበር። አዘጋጅቼ ያቀረብኩላችሁ ደግሞ እኔ ፖም ነበርኩ። ስለ አርቲስቶቻችን ምንም አይነት መረጃ ከፈለጋችሁ እንግዲህ tip ማድረግ ከፈለጋችሁ ኢንስታግራም 24/7 ለእናንተ ክፍት ነው። መልካም ጊዜ።